ይስጥልን፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን አንድ ሰሞኑን እየተንሸራሸረ ያለ ጉዳይ አለ። እሱ ምንድነው? ሰሜን አሜሪካ ላይ የተቋቋመ 9 ፓርቲዎች በአንድነት ከህወሓት ጋር ህብረት መሰረቱ የሚል ዜና ተነቧል። ይህ ዜና በጣም በርካታ መገናኛ ብዙሃኖች አሰራጭተውታል። ከሰሞናዊ የኢትዮጵያ ሁኔታ አንጻር አንዱ የትኩስነቱ መለኪያም ሆኖ የተመዘነ ነው ያለውና ከዚህ ውስጥ አንድ በቅማንት ህዝብ ስም የተቋቋመ አንድ ፓርቲ እንዳለም ሰምተናል። ይሄ ፓርቲ ማን ነው? ከቅማንት ህዝብ ጋር ያለው ውክልና ምንድን ነው? በምን አግባብ ነው እዛስ የተቋቋመው? የወደፊቱስ ዓላማው ምንድን ነው? የሚሉ ነገሮችን አንድ እንግዳ ይዘን ቀርበናል። እንግዳችን በእርግጥ የኮሚቴ አባል ቢሆኑም አስተያየቱን የሚሰጡን እንደ ግላቸው እንጂ እንደ ኮሚቴ አባል እንዳልሆነ ሊታወቅ ይገባል ብለውናል። እና እኒህን እንግዳ ትከታተሉልን ዘንድ በአክብሮት እንጋብዛለን። Hello እንግዳችን፣
Hello፣
እስኪ ሰላም ነው? እንዴት ናችሁ?
ሰላም፣ እግዚአብሔር ይመስገን።
ጥሩ። እንግዲህ በቅማንት አካባቢና በአጠቃላይ በሀገሪቱም እየሆኑ ያሉ ነገሮች አዲስ የምታካፍለን መረጃ ካለ እሱን እጥር አድርገህ ንገረንና ወደ ዋና ጥያቄያችን እንገባለን። እስኪ አሁን አዲስ ያለ ነገር ምንድነው? በሱ በቅማንት በጎንደርም በጭልጋም በመተማም አካባቢ ያለ አዲስ ወሬ ካለ እሱ የምትነግረን።
እሺ፣ አመሰግናለሁ። በተባለው አሁን ያለው አካባቢያችን መሰረት ያደረገ ነባራዊ ሁኔታ በአሁኑ ሰዓት ያው የክልሉ መንግስት እና የፌዴራል መንግስት በተለይም ከሰሜኑ ጦርነት ጋር በተያያዘ የክተት አዋጅ አውጀዋል። በዚህ ክተት አዋጅ ውስጥ እንግዲህ ጠቅላላ የጦር መሳሪያ ያለውም የግልም የመንግስትም እንዲሁም አጠቃላይ የመንግስት ተሽከርካሪዎችም ጭምር እንዲሁም የግል ተሽከርካሪዎችም እንዲጠረነፉና ለዚህ አስገዳጅ ዓላማ እንዲውል ያው በመንግስት በኩል ጥሪ ቀርቧል። በዚህ አኳያ እንግዲህ የእኛ ጭልጋና ዙሪያው በሌሎችም የቅማንት ህዝብ በስፋት በሚኖሩባቸው ቦታዎች ወደ ዘመቻ ለመሄድም ይሁን ላለመሄድ አናውቅም። ዞሮ ዞሮ ግን እዚህ አይከል ከተማ ማዕከል ከተማን ማዕከል ያደረገ ዙሪያ ያሉትን የጭልጋ ወረዳ የጸጥታ ሰዎች የሚኒሻ አባላትንና እንዲሁም የግል ታጣቂዎችን ሰሞኑን ስልጠና ሲሰጡ ቆይተዋል። ካለፈው ቅዳሜ ጀምሮ እስከ ትናንትና ድረስ ነው ስልጠና ሲሰጥ የቆየው። እንግዲህ በስልጠና እንደ ሰልጣኞቹ መልስ ከሆነ ያ የተወሰነ የፖለቲካ ስልጠናና የዚህ የኢላማ ነገር ግምት ውስጥ ያስገባ ነው። እንግዲህ በስልጠና ውስጥ ሰፊው የሚኒሻ አባላት ሲጠይቁ የነበሩት በአንድ በኩል በክልልና በፌዴራል መንግስት ጥሪ ወጣ በማለት ሚኒሻውንም በአስገዳጅነት መሳሪያን ትወረሳለህ፣ ለመንግስት ተልኮ መዋል አለበት አንተንም ጭምር ነው የሚሉት። ያው አሁን ባለው ሁኔታ እንግዲህ በኃይልም ጭምር ነው ኮማንድ ፖስት ነው በሚል በተለይ የቅማንት ህዝብ ብዙ ጊዜ የቀጠና እና የግጭት ማለት የግጭት ቀጠና እየሆነ ቆይቷል እና በዚህ ግጭት ቀጠና ኮማንድ ፖስቶች በጣም የተደጋገሙ ናቸው። አንደኛው ሳይነሳ ሌላ ኮማንድ ፖስት ነው የሚታወጀው። የአሁኑ ለየት የሚያደርገው የሚሉት ያው ዞሮ ዞሮ ከህወሓት ጋር ባለው ውጊያ መደበኛ የመንግስትን አገልግሎት በማቋረጥ ሁሉም ሰው ወደ ጦርነቱ እንዲዘጋጅና ለጦርነቱ አስፈላጊውን ሁሉ መተባበር እንዲያደርግ ነው እና ሚኒሻው ስልጠና ወጥቷል ትናንትና ጀምሮ። በዚህ የሚኒሻው ጥያቄ እንግዲህ የክልሉ መንግስትም እዚህ አካባቢ አንዱ ግንባር የቅማንት ቀጠና ነው ብሎ የሚፈርጀው በጣም የተሳሳተ ፍረጃ ነው። አጀንዳ ያለው ቀጠና የማንነትና የራስ ጥያቄ ያለው ቀጠና እንጂ ሌላ አጀንዳ እንዳለው ተደርጎና ቀጠናው ለሌላ አካል የተጋለጠ እንደሆነ እንደማይመሩት እንደማያስተዳድሩት አድርገው በመቁጠር ህዝቡንና ይህን አጀንዳ የያዙትን ሰዎች ለመምታት ሲባል አንዱ ግንባር ይሄ ነው በሚል የክልሉንም ሰፊ አመራር የፌዴራል አመራር ይሄን እንደ አንድ ግንባር ነው ይመለከቱታል። በየመድረኩ የሚያነሱት ይሄ ነው። ይሄ በእርግጥ በሁሉም የብሔረሰቡ ተወላጆች በኩል ተቀባይነት የለውም። እንደ ግንባር መታየት የለበትም። ይሄ ግንባር አጀንዳ አለው እንጂ ይሄ ቀጠና አጀንዳ ነው ያለው እንጂ ላይ የተለየ መንግስትንና የፌዴራል መንግስትንም ሆነ የክልሉ መንግስት የሚከዳ ህዝብ እንዳልሆነ መታወቅ አለበት ነው እና አሁንም እዚህ ያለው ሰልጣኝ እንሂድ የሚል ጥያቄ አቅርቧል። እነሱ ደግሞ ይሄን እንደ አንድ ግንባር በማየት እዚህ ነው አካባቢያችሁን ነው በተለይ ኮሚቴው ላይ እና ጸጥታ ኃይል ላይ ነው ማለት ሌላ ሽፍታ ምናምን የሚሉት አላቸው። ዞሮ ዞሮ እነዚህ ሽፍታ የለም በእኛ ቀጠና። አንዳንድ ያልተገባ ጥቅም የሚፈልጉ ኃይሎች ሊኖሩ ይችላሉ። እኒህ ግን ህዝቡንም አይወክሉም። እኒህ እንዲህ አይነት ሀሳብ እና ፍላጎት ያላቸውም በየትኛውም ቦታ አሉ። አማራ ክልልም ቀጠናዎች አሉ። ዞሮ ዞሮ ግን እኒህን በዚህ አካባቢ አጉልቶ በማሳየት በሽፍታ በመፈረጅ አሳድጄ እመታለሁ በሚል ለዘመቻው ጥሪ ማቅረብ ሲገባና በሰላም አምጥቶ በራሱ አደረጃጀት ማስገባት ሲችል የበለጠ እመታችኋለሁ በሚል እንደ ሌላ ጠላት ኃይል በመመልከት ራሳቸው ለመጠበቅ ዘወር ያሉ ሰዎች አሉ። እነሱ በሽፍታ ነው የሚፈርጅ እና የኛ የቅማንት ብሔር ተወላጅ የሆኑትን የሚኒሻና የጸጥታ ኃይሎች ወደኛ ቀጠና ትሰማራላችሁ የሚል አዲስ መረጃዎች እየወጡ ነው። እንግዲህ ሚኒሻው በእርግጥ ዘወር ካሉት ወይም እንደ ሽፍታ መንግስት ከሚፈረጃቸው ውስጥ አንዱ የሚኒሻ ወንድም ያልሆነ አጎት ያልሆነ የለም። እርስ በርስ የተሳሰረ ነው። አንዱ በአንዱ ላይ ቃታ የሚስብበት መንገድ ምንም ሊኖር አይችልም። ዞሮ ዞሮ የሰላም አማራጭ እንዲመጣና ሰላማዊ ውይይቶች እንዲደረጉ በሚኒሻውን በኩል ጥያቄ ቀርቧል። እንግዲህ መንግስት በምን ልክ እንደተቀበለው ብዙም ማረጋገጫ የለንም። አሁንም የመከፋፈል ፍላጎት አለው። ተደናብሮ የወጣ ይግባ፣ ምህረት እናደርጋለን የሚል ግልጽ ያልሆነ መመሪያም ይሰጣል በአዳራሽ ደረጃ። በሌላ በኩል ደግሞ የምንፈልጋቸው ውስን ኃይሎችን ነው። እነዛን ኃይሎችን ደግሞ አሳልፋቸው ስጡን እንጂ ሌላው በሰላም እንዲኖር ምቹ ሁኔታ እንፈጥራለን የሚሉ አሉ። ዞሮ ዞሮ ውስን የሚባሉት እነማን ናቸው የሚባሉም ዝርዝር አይደለም። ዞሮ ዞሮ ግን ቅኝቱ ሚኒሻው እየተቃኘ ያለው አካባቢውን እንዲጠብቅና አጀንዳ የያዙትን የማንነትና የራስ ጥያቄ አጀንዳ የያዙትን፣ በሌላ በኩል ደግሞ ከፍቷቸው ዘወር ያሉትን ሰዎች አሳድደን እርምጃ እንወስዳለን የሚል ጥቅል ሀሳብ ግን በብዙ ሰዎች እየተደመጠ ነው ያለው። ከዚህ ባለፈ አሁን የኛ ቀጠና ትንሽ ብዙ እስር ቤት ነው ያለው። የጎንደር ማረሚያ ቤት፣ የጭልጋ አሁን ዋና ፍርደኛ የሆነውን ጭነው ወስደው ከፖሊስ ጣቢያ መያዝ ከሚገባው በላይ ሲሆንባቸው እንደገና ክፍት የሆነውን የጭልጋ ወረዳ ማረሚያ ቤት በክስ ያልተመሰረተበትን በማጨቅ በጣም በርካታ ቁጥሩ ከ200 እስከ 300 ሊሆን የሚችል ኃይል ነው እዛ አግተውብን ያሉ። ተመሳሳይ መተማ ወረዳም ገንዳዋ ከተማ ላይ የዞኑ ማዕከል ከሆነችው ከተማ ላይ እንዲሁ የፍርድ ቤታቸውን የማይከታተሉ ቁጥራቸው ከ120 የማያንስ እስረኞች ናቸው ታጉሮብን ያሉት። መንግስት እስከቻለው ድረስ ብዙዎቹን ሰዎች አስረው ነው በጣቢያ ነው ያሰቃየብን ያለው። ሌላው ግን ከዚህ ከመንግስት ላለመያዝና ላለመታሸት ሂዶ ላለመታጎር ኢፍትሐዊ በሆነ የፍትህ ስርዓት ላለመታየት ገሸሽ ያሉትን ደግሞ በኃይል ለመምታት እንቅስቃሴ እንዳለ ነው እንግዲህ እየተገነዘብን ያለ ነው። ያለው ሁኔታ ይሄ ነው። ይሄ ነው ያለኝ መረጃ።
ጥሩ። ምናልባት እነዚህ ታጣቂዎች አንድ ጃኖ ሚዲያ ሲዘግብ የሰማሁት ዘገባ አለ። ከአሁን በፊት የመከላከያ ሰራዊት የነበሩ ምልሶች በግድ አስገድደው ሊወስዱን ነው ወደ ጦር ግንባር አሉ የሚል ዘገባ ሲዘግብ ሰምቻለሁ። አሁን አንተ እንዳልከኝ ደግሞ አይ ወደፊት ዝመቱ ያላቸው የለም፣ ምናልባት አካባቢያችሁን ጠብቁ ነው ያሏቸው። ይህ አካላት እንዲህ አይነት ቅሬታ አቅርበው ነበር።
እንግዲህ ምንድነው አሁን እንዳልከው የምልስ ሰራዊት የነበሩ የቀድሞ በደርግም ይሁን በኢህአዴግ ባለፉት 27 ዓመታት ስልጣን ላይ በነበረና የሀገሪቱ መከላከያ ሰራዊት ተብለው የተሰየሙ ሰዎችን በክልል ውስጥ በልዩ ልዩ አደረጃጀት ከሚኒሻ ጀምሮ በፖሊስም በልዩ ኃይልም ታቅፈው የነበሩና ግን ዘራቸው እየተለየ የተባረሩም አሉ። እኛ ቀጠና ባለፉት 2-3 ዓመታት በተለይ የእኛ ቀጠና ግጭት ከተነሳ ጀምሮ የታጠቁ ኃይሎች ለቅማንት ይወግናሉ በሚል ያልተገባ ሂሳብ ተሰርቶ ብዙዎቹ ከጸጥታ መዋቅር ውጭ ናቸው እና እነዚህ ሰዎች ጥሪ አሁን በወረዳው በኩል እንደዚህ ጥሪ የመታየት ነገር አለ። በሌላ በኩል አሁንም በመንግስት ኃይሎች በአማራ ህዝብ በኩልም በተለይ ትምክህተኛ የሆኑት የመንግስት መዋቅር ኃይሎች ከቅማንት ታጣቂ ጋር ሆነን አንዘምትም የሚሉ አሉ ነው የሚባል እና በዚህ ምክንያት ወደዛ እንደሚሄዱ ሲጠቀስ የነበረው ግልጽ ባልሆነና አካባቢያችንም እንደ አንድ ግንባር በመመልከት ወደዛ አትሄዱም ወደ ማለት ተመጥቷል እና ወደዛ ሊወስዱን ይችላሉ፣ አስገድደው ሊወስዱን ይችላሉ የሚለው ስጋት በአካባቢ አስተዳደር አካላት እንደማይሄዱና እዚህ አካባቢ ያለውን ጸጥታ እንዲያስከብሩ ቃል እንደተገባላቸው ነው የምናምነው። እና እንግዲህ በጃኖ ሚዲያ አንተ ባልከው መሰረት ተገልጾ ከሆነ እኔ መረጃ የለኝም። ዞሮ ዞሮ ግን መሳሪያ ወደ ግቢ ግን ስልጠና እንዲገባ ግን ከፍተኛ ግፊት አለ። መሳሪያን ወይ ታወርዳለህ፣ ካልሆነ ትሰለጥናለህ። የሚሰለጥን ኃይል አለና ታጥቆ ሌላ የህግ ማስከበር ስራውን የሚያግዘን ኃይል አለ በሚል በአስገዳጅነት መሳሪያውን ላለመስጠትና ላለማጣት ሲል ወደ ስልጠና ገብቷል። ከስልጠና ከገባ በኋላ የምልስ ሰራዊት አመራርና በልዩ ልዩ የጸጥታ አደረጃጀት የገቡትን አይደለም አሁን target ያደረገው። እንዲያውም እንዲህ አይነት ሰዎች አሁንም ጎንደር ከተማ ላይ ከ27 በላይ የከተማ አስተዳደሩ የፖሊስ አመራሮች መሳሪያቸውን ተነጥቀው ከመደበኛ ስራቸው ሁሉ ታግደው ነው ያሉት። እዛ እንደማይሄዱና እንደማይገደዱ ነው ያለን እና በዚህ ደረጃ ብንይዘው ነው ያለው ይሄ ነው።
ጥሩ። እስኪ ሌላ ጥያቄ ምናልባት እንዲህን ጉዳይ ካነሳ ነው አይቀር በዚሁ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ሲናገሩ የሰማኋቸው አንድ ንግግር አለ። ጠቅላይ ሚኒስትሩ ምንድን ነው የሚሉት? እንግዲህ ህወሓት በተለያየ አካባቢዎች የተለያየ ግጭት ሲፈጥር ነበር እየተባለ ታሁን በፊትም ይነገርለታል። ይሄ ጉዳይ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ያው ችግር ፈጠረ ብለው ከጠቀሷቸው ቦታዎች አንዱ የአማራና የቅማንትን ህዝብ አጣልቷል የሚል ንግግር ሲናገሩ ሰምቻለሁ። የእኔ ትኩረት ከዚህ ጋር ነው። ምናልባት ከአሁን በፊት የፌዴራል መንግስትም ራሳቸው ጠቅላይ ሚኒስትራችንም ይሄን ንግግር በይፋ ሲናገሩት ሰምተን አናውቅም። እንዲያውም አንዴ ጎንደር ላይ በነበረው ስብሰባ ላይ እሳቸው የተናገሩት የተባለው ነገር ምንድን ነው? ይሄን ህዝብ እናንተ ባትገፉት እናንተ እየገፋችሁ ምናልባት ከሌላን ኃይል ሊያስገባ እንዲችል የምታደርጉበት አጋጣሚ እየተፈጠረ ያለው እንጂ ህዝቡን ለምን የእናንተ አድርጋችሁ አትይዙትም አይነት ንግግር እንደተናገሩ ነበር ከአሁን በፊት መረጃ የነበረን። እና እሳቸው ግን አንዱ ህወሓት ሲፈበርክ ነበር ብለው ሲጠቅሱ ከሰማሁት አንዱ የአማራና የቅማንትን ህዝብ አጣልቷል ብለዋል። ምናልባት ጠቅላይ ሚኒስትሩ የክልሉ መንግስት የሚናገረውን ንግግር እሳቸውም ተናግረውታልና ለምንድን ነው በዚህ ወቅት እሳቸው ሊናገሩት የፈለጉት ብለህ ታስባለህ?
እንግዲህ እንዳልከው እኔ በሚዲያ ሲገልጹ በእርግጥ መረጃ የለኝም። ነገር ግን የህወሓትን እና ኦነግ ሸኔን የክልል የፌዴራል መንግስት የህዝብ ተወካዮች ምክር ቤት ሁለቱንም ድርጅቶች በአሸባሪነት ሲፈርጅ የፌዴራል ጠቅላይ አቃቢ ህግ ሆነው ለሚዲያ ለቪኦኤ የገለጹት አንድ ትልቅ ባለስልጣን ግን ህወሓትን በአሸባሪነት ከፈረጁበት ምክንያት ውስጥ አንዱ ህወሓት የአማራንና የቅማንትን ህዝብ ሲያጋጭ በተለይም ኮሚቴውንና ፓርቲውን በገንዘብ፣ በሎጂስቲክ እንዲሁም በልዩ ልዩ ሀሳቦች ሲያግዝ እንደነበረ ተጨባጭ መረጃ አለን ብሎ መረጃ ሲሰጡ ሰምተናል። ይሄን እኛም ለክልልም ማለት ለፌዴራል መንግስት እንዲህ አይነት መረጃዎች ትክክል እንዳልሆኑና የቅማንት ህዝብም ሆነ አጠቃላይ የቅማንት ኮሚቴ ጨምሮ ራሱ ፓርቲው ህጋዊና በህዝቦች ዘንድ ከማንም ጋር ግንኙነት ሳያደርግ ከህዝብ ወጥቶ ለህዝብ እንዲሁም ደግሞ ከክልል መንግስትም ይሁን ለፌዴራል መንግስት አጀንዳ የሚያቀርብ እንጂ እነሱ እንደሚሉት ከለህወሓት የሚያጎበድድና ከህወሓትም ቢሆን ተጨማሪ ሀብትም ሆነ ሎጂስቲክስ ሲቀበል ያልነበረ ነው። እንግዲህ ይህ ፍረጃ ምንድን ነው? ትክክለኛውን የህዝብ ጥያቄ ተመልክቶ በህዝብ ፍላጎትና ህገ መንግስትና የሀገሪቱ ህገ መንግስት በሚፈቅደው መንገድ ከመፍታት ይልቅ ልዩ ልዩ ያልተገቡ target እንትን ይሄ ሌላ ሽፋን በመስጠት የህዝብን አጀንዳ ለማስጣል የመጣ አንድ አስተሳሰብ ነው። ይሄን ደግሞ የሚቀበሉት ከክልሉ መንግስት ግምገማ ተነስቶ ነው። ይሄን ግምገማ የአማራ ክልል መንግስትና መሪው መንግስት ማነው ድርጅቱ ራሱ የብልጽግና ፓርቲ የሚባለው አሁን የተሰየመው ኃይል ቁጭ ብሎ በክልል ውስጥ ያሉ ህጋዊ ጥያቄዎችንና የህዝብ ጥያቄዎችን በአግባቡ ገምግሞ ከማስተናገድ ይልቅ ይሄን ለማፈን የሚሰጣቸው ልዩ ልዩ ስሞች አሉ። አንዱ ያው ህወሓት ጠል ስለሆነ ይሄ ክልል ያለ በተለይ ከዚህ በፊትም ለህወሓት ተላላኪ ነበር ሲሉ የነበሩት ሲላላኩ ነበሩ አልነበሩ እኛ አናውቅም። ከቅማንት ኮሚቴም ሆነ ከቅማንት ዲሞክራሲያዊ ፓርቲ እንዲሁም ከቅማንት ህዝብ በላይ ህወሓትን የሚያውቀው ራሱ ብአዴን ሲል የነበረው ኃይል ራሱ የአማራ ክልል መንግስትና የአማራ ህዝብ ነው ብንል በዚህ ስርዓትም ባለፈው ስርዓትም ሲጠቀም ነበር ብንል ምንም የምናፍርበት አይደለም። ስለዚህ ትናንት ሲላላኩት ነበሩ። ዛሬ ደግሞ እንደገና ላልተገባ ትርክት በመስጠት ስም በመስጠት ከብልጽግና በፊት ህወሓትና የአማራ ክልል መንግስት ወይም ደግሞ ብአዴን አንድ ሆኖ በነበሩበት ሰዓት የቅማንት ጥያቄ የሻዕቢያ ጥያቄ ነው። የቅማንት ህዝብ ጥያቄ ከግብጽ የመጣ አጀንዳ ነው። የቅማንት ጥያቄ የአርበኞች ግንቦት ሰባት ጥያቄ ነው። የቅማንት ጥያቄ የትንሽ ጡረተኞች እና የስልጣን ጥማት ያለባቸው አሮጌ ፖለቲከኞች ነው እያለ ለተገባ ስም ሲሰጥ የነበረ ዛሬ ደግሞ ከኤርትራ ጋር ሰላም ሲፈጥር፣ ከግንቦት ሰባት ጋር ሰላም ሲፈጥር፣ ከሌሎች ልዩ ልዩ ከዚህ በፊት በጠላትነት ከሚፈርጃቸው ኃይሎች ጋር ስምምነት ሲፈጥር ደግሞ ዛሬ ለስርዓት አደጋ ነው ብሎ የፈረጀውን ህወሓትን ከዚህ ኃይል ጋር ነው የቅማንት ጥያቄ ተሳስሮ የመጣብኝ። ይህ ጥያቄ አጀንዳ ነው። ይህ ጥያቄ ባለፉት 27 ዓመታት አማራን ለመክፈት ሲፈበረክ የነበረ ትክክል ያልሆነ አጀንዳ ነው በሚል የአማራ ክልል መንግስት ነው ይህንን አጀንዳ ተቀብሎ ምናልባት የፌዴራል መንግስት ሲያስተናግደው ሰምተናል። ይህ ትክክል ያልሆነ ነው። የህዝብን ጥያቄ ወደ ጎን በመተው ህዝቡን ለበለጠ መነሳሳትና በስርዓቱ ላይ እምነት እንዲያጣ እድል የሚሰጥ እንጂ በዚህ ደግሞ የሚሸማቀቅም ህዝቡም ሆነ ድርጅት ኮሚቴም እንደሌለ በዚህ አጋጣሚ ይህን ሚዲያ የሚከታተሉ ሰዎች ሊገነዘቡት ይገባል። ስለዚህ ጠቅላይ ሚኒስትሩም አሁን ያለው ሀገራዊ ሁኔታ ህዝብን ያማከለ ወደ ታች ወርደው የስልጣን ጊዜያቸውን በስልጣን ወደ ስልጣን ከመጡ ጊዜ አንስቶ ልዩ ልዩ ቦታዎች ሂደው በመላው የሀገራችን ክፍል ማለት ይቻላል እየሄዱ የህዝብን ጥያቄ በመድረክ ሲሰሙ አይተናል፣ ሰምተናል። እኛ አካባቢ ግን መጥቶ አያውቁም። በተለይም የቅማንት ጥያቄ ባለፉት 7-8 ዓመታት ከኢህአዴግ ዘመንም በብልጽግና ዘመንም ያልተቋረጠና የቀጠለ ነው። ይህ ህዝብ ጥያቄ ምንጩ ምንድን ነው? ያልተፈታበት መሰረታዊ ምክንያት ምንድን ነው? በሚል ህዝብን በብዛት ጠርተውና አክብረው መጥተው ማነጋገር ሲገባቸው ግን ካፈቀላጤውና ከነበሩት ትናንት ተላላኪ ነኝ ከሚሉት ከአማራ ክልል መንግስትና ባለስልጣናት መረጃ እየተቀበሉ የቅማንትን ቀጠና ህወሓት አጀንዳ አድርጎ ሲሰራው ቆይቷል ብለው ቢናገሩ ብዙ ያን ያህል በሳቸው በቃላት ተቀማጭ ልናፍር እንችላለን። ግን አሁን ከገጠማቸው ችግር አኳያ እና ህዝቡን እንደ ህዝብ ስላላከበሩ ዛሬ በእርግጥ እኔን ጨምሮ እና ሰፊው ህዝብ የቅማንትን ህዝብ እንባ ስላላለበሱ፣ የቅማንትን መሰረታዊ ችግር ስላላዩ፣ ለመፍታት ቃል ስላልገቡ፣ ለመፍታትም ጥረት ስላላደረጉ በዚህ ስለሚያፍሩና ይህን ለመፍታትም ሞራል ስለሌላቸው ሊፈርጁን ይችላሉ። ፍረጃቸው ግን በመሬት ላይ ያለና ሆኖ የተገኘ ስላልሆነ ለዚህ እሳቸው ለዚህ ማብራሪያ ቢሰጡም እኔ ራሱ ለእሳቸው እንደዚህ አይነት ማብራሪያ መስጠት በግሌ አፍራለሁ። ትክክልም አልነበርንም። ኢትዮጵያን ያውቃሉ ብዬ እኔ ጠቅላይ ሚኒስትሩንም ቢሆን እንትን አላቸው። ህዝብን አያውቁም። ህዝብ ይንቃሉ፣ በቁጥር ያምናሉ እና በብዙ ቦታዎች ከትግራይ ህዝብም አሁን ባለው ሁኔታ የቅማንትን ጥያቄን ባለመፍታታቸው፣ ሌሎች የኢትዮጵያ ክፍሎችም የህዝብን ጥያቄ ባለመፍታታቸው እና በዛ ደረጃ ተክጃለሁ ብለው ስለሚያምኑ ህዝብ እንደ ህዝብ ሊፈርጁ ይችላሉ። ይህ ግን ልክ ያልሆነና ከአንድ የሀገሪቱ ጠቅላይ ሚኒስትር የማይጠበቅ ከአንድ ቡድን ብቻ መረጃ እየወሰዱ ለፓርላማ እንዲህ ማድረግ የስልጣን ጊዜያቸውን ያራዝማል ብዬ አላስብም። ዞሮ ዞሮ ብሎ ከሆነ ትክክል እንዳልሆነ ነው የምነግሮት።
ጥሩ፣ እንዲያው ምናልባት ከዚህ ጋር ስለ ጠቅላይ ሚኒስትሩ የተወሰነ ነገር ማለት ፈልጋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ካሁን በፊት የቅማንትን ህዝብን ምናልባት ፊት ለፊት ሰብስበው አለማነጋገራቸው ካልሆነ በስተቀር ኮሚቴውንና የክልሉ መንግስት ግን በተደጋጋሚ ታንዴ ሁለት ጊዜ ሰብስበው እንዳነጋገሩ መቼም መካድ ያለብን አይመስለኝም። ግን ለምንድነው መፍትሄ ያልሰጡት የሚለውን ግን ያው ያንተም የኔም ሀሳብ ተመሳሳይ ሊሆን ይችል ካልሆነ በስተቀር አላነጋገሩ የሚለውን ነገር ግን እዚህ ጋር እንትን ማለት መካድ የለብንም የሚል አጽንኦት መስጠት እፈልጋለሁ። ምክንያቱም ኮሚቴውንም እንዲሁም ደግሞ የክልሉ መንግስትም ለማነጋገር አንድ ላይ አድርገው አዘዞ አካባቢ ሰብስበው እንደነበረ ማስረጃው ስላለኝ ነው እንደዚህ ለማለት ፈለኩት።
አይ እዚህ ላይ ለያዘ ጥያቄን ወደ ሌላ ጥያቄ ከመግባት በፊት በተወካይ ደረጃ ተወካይን አግኝቶ ማነጋገርና ህዝብን በህዝብ ደረጃ ታች ወርዶ ማነጋገር በጣም የተለዩ ናቸው። ኮሚቴን አላናገረውም ብዬ ልክድ አልችልም። ኮሚቴ የህዝብ ተወካይ አይደለም ብዬም ይህንን ምላሽ ልሰጥና ላብራራ አልፈልግም። ግን መታወቅ ያለበት የአማራ ክልል መንግስትን በአንድ ክብ ጠረጴዛ ስለ አማራ ህዝብ ችግር ማድመጥ ይችሉ ይሆናል። በተመሳሳይም ሌሎች የሶማሌ ክልል ህዝብ ሲጎበኙ የሶማሌ ክልል መንግስት ብቻ አነጋግረው የሶማሌ ክልል ህዝብ ችግር ሊፈቱ ይችሉ ይሆናል። At the same time በሌሎችም እንደዚህ ተመሳሳይ ማድረግ ይችላሉ። ተወካይን ብቻ አግኝቶ መቅረብ ህዝብን እንደ ማግኘት አይደለም። ስለ መወሰድ ያለበት የአማራ ክልል መንግስትም አግኝተዋል። በተመሳሳይ ወርዶ ደግሞ ህዝቡን አግኝተዋል። የአማራ ክልል መንግስት እንደ መንግስት ብቻ አይደለም ያገኙት። የአማራን ህዝብ በሁሉም ቀጠናው በጎንደርም፣ በባህር ዳርም፣ በደሴም ላይ ሊሆን ይችላል እንደዚህ ተገኝተው አነጋግረዋል። በትግራይም በተመሳሳይ ዛሬ ላይ ሌላ ውስጥ ይገባ እንጂ እንደ ህዝብ ሂደው አነጋግረዋል። ግን ባለስልጣናትን ቢሮ ላይ ብቻ ማነጋገር ይችላሉ። ስለዚህ የቅማንትን ኮሚቴ ብቻ በመድረክ ጠርተው ስላነጋገሩና በጉዳዩ ላይ ማብራሪያ ስለጠየቁ ህዝቡን ሙሉ በሙሉ አግኝተዋል ማለት አይደለም። ስለዚህ ህዝቡን ማግኘት ነበረባቸው። የቀጠለ ችግር አለ። በዛ ልክ ህዝቡን እንዴት ከመሰረቱ ምንድነው የዚህ ደረጃ የመጣው? ምንድነው የህዝቡ ዋና የጥያቄው ዋና ዓላማ? እስከየት ነው የምትፈልጉት? በዚህ ስልጣን ዘመን የምን ልገዛችሁ? የለውጥ መንግስት ነው አሁን ያለው እና እናንተም ከዚህ መንግስት ጀርባ ልትሰለፉ ይገባል፣ ጎን ልትቆሙ ይገባል። እኛም እንደ መንግስት ኃላፊነት ወስደን የቆየውንና የተራዘመውን ጥያቄ ልንፈታ ይገባል። ዛሬ ህወሓት ነው ያናከሳቸው ከማለት በህወሓት ጊዜ ሲጠየቅ የነበረን ጥያቄ በእሳቸው ዘመን መቋጨት ይችሉ ነበረ። ግን ሊበሏት የፈልጉትን አማራ ይሏታል ዝግራ እንደተባሉ ሁሉ አሁን ከህወሓትም ቀጥሏል። ያኔ መጣላት ህወሓት ነው፣ ዛሬ የሚያጣላን ህወሓት ነው ማለት ትክክል ያልሆነና ህዝብን የሚንቅ ሀሳብ ነው የሚለውን ያው ከቅድሙ መነሻ ተደርጎ ነው ማብራሪያ ልሰጥ የፈለኩትና ኮሚቴን ማግኘት ህዝብን ማግኘት ነው ተብሎ መወሰድ የለበትም። በራሱ ከኮሚቴ ማግኘት በላይ ነው። ስለዚህ የምንፈልገው ህዝብን ማግኘት ነበረባቸው። ጥያቄውም የህዝብ ስለሆነ የአክቲቪስት አይደለም ጥያቄያችን፣ የፖለቲካ ፓርቲ ጥያቄ አይደለም፣ የተወሰነ ቡድን ጥያቄ አይደለም እና ህዝብ እንወክላለን በሚለው እንተማመናለን።
ጥሩ። እስኪ በአንድ ነገር
የህዝብ ተወካይ ናቸው ብለው አምነው ጠርተው ሊሆን ይችላል። እሱን እናከብራለን። ግን ሰፊውን ህዝብ ግን ወርደው ማዳመጥ ነበረባቸው። ከጥያቄ በላይ ከማንነትና ከራስ ጥያቄ በላይ ብዙ ዘርፈ ብዙ የመልካም አስተዳደር ጥያቄ፣ ዘርፈ ብዙ የፍትህ ጥያቄ ችግር፣ ዘርፈ ብዙ የሆነ የኢኮኖሚ ችግር፣ ዘርፈ ብዙ የሆነ የመሰረተ ልማት አቅርቦት ችግር ሁሉ ህዝባችን ያነሳ ነበረ። ስለዚህ ኮሚቴው አንዱ ነው ያነሱትና ተደራሽነታቸው ችግር አለበት የሚለው ነገር በተጨማሪ ሊያዝልኝ ይገባል ብዬ ነው።
ጥሩ ጥሩ። ያው እኔም ምናልባት የማየው ነገር እሳቸው በተባለው አግባብ እንግዲህ ሁሉንም ጠርተው አላነጋገሩም፣ ህዝቡን ወርደው አላነወያዩ የሚለውን ነገር ብንቀበለውም ግን ያው ኮሚቴን ማወያየታቸውም አንድ ትልቅ ጥሩ ነገር ነው። ግን ህዝቡ ኮሚቴው ያቀረበውን ችግር ግን መፍትሄ እንዲሰጠው አላደረጉም የሚለው ነገር የሚያስማማ ይመስለኛል። ወደ ሌላ ጥያቄ ስንሄድ በቅማንት ስም የተቋቋመ ሰሜን አሜሪካ ላይ ሰሞኑን አንድ ፓርቲ እንዳለ ሰምተናል። በሚዲያ ነው እንግዲህ ሰማነውና እንዲያው ምናልባት መረጃው ካለ መረጃውን ጥሩ አድርገህ ብታብራራልን፣ መረጃው ከሌለ ይሄ ፓርቲ ማን ነው የሚል እንዲያው ስለሱ እንደው ጥር ያለ ጥያቄ ባነሳለህ ምን ትለኛለህ? እስኪ ስለዚህ ነገር።
እንዲያውም የሚዲያ የመስማት access ኡ የለንም። ያለነው ባልተገባ ፍረጃና በተገባ የህዝብን አጀንዳ የያዘን ኮሚቴ መጀመሪያ ጥያቄውን ለማፈን ኮሚቴን መምታት፣ ኮሚቴን ለመምታት ህዝብን መምታት የሚል ቀመር ተሰርቶ ነው ዘመቻ የተከፈተብን። በዚህ ምክንያት ሁሉም የኮሚቴ አባላት በሚባል ሁኔታ ጫካን ያለ ነው። የመንግስትን ሚዲያ መስማት አንችልም። ሌሎች የግል ሚዲያዎችንም ማዳመጥ አንችልም። አሁን ባልኩ ቅድም በጠቀስኩት መንገድም ማህበራዊ ሚዲያንም መመልከት አልችልም። ዞሮ ዞሮ እንደ ህዝብ ግን ህዝቡ እንዲህ አይነት ሚዲያውን ከሰማ ቀን ጀምሮ record ም አድርጎ አድምጦናል እና በሰሜን አሜሪካ የሚኖር አንድ ድርጅት በሚል ከ9 ያላነሱ የፖለቲካ ፓርቲዎች አሁን ያለውን ወይም ደግሞ ሀገሪቱን የሚመራው የብልጽግና የሚባለው ፓርቲና የብልጽግና መንግስት ሀገሪቱን ለከፋ ቀውስ እየዳረጋት ስለሆነ በአስቸኳይ የሽግግር መንግስት ተመስርቶ ሀገሪቱ ልትረጋጋ ይገባል የሚል መግለጫ አውጥተዋል። ይህ መግለጫ በብዙ የዓለም ሀገራትም ድጋፍ እያገኘ ነው። በዓለም ሀገራት ብቻ አይደለም፣ በዚህ ችግር ውስጥ ያሉ ህዝቦች እንደ ህዝብ የዚህ ሀሳብ አካል ናቸው ብዬ አምናለሁ፣ እኔን ጨምሮ። እንዳልኩ ግን ይሄ ሀሳብ በኮሚቴ ደረጃ ተገምግሞ በፓርቲ ደረጃ ተገምግሞና ታምኖበት ይሄንንም ድምፅ እንዲያስተጋባ እና በአሜሪካ ደረጃ ተቀምጦ delegate ተደርጎ ወይም ተወክሎ እንዲደራደር የተወከለ አይመስለኝም። በግሌ እስካለኝ መረጃ ይህን በቀጣይ እኛ የምናየው ነው። የሰማነው ግን በሚዲያ ነው። በሚዲያም ብንሰማው ግን ምናልባት የሚመለከታቸው በጣም serious የሚመለከታቸው ሰዎች ሀሳቡን ተቀብለውትና ደግፎት ሊሆን ይችላል። በመደገፍ ደረጃ እኔ መስማማበታለሁ፣ አስፈላጊ ነው ብዬ አምናለሁ። ዛሬ ላይ ያለው መንግስት የህዝብን ጥያቄ በአግባቡ የሚያስተናግድ፣ የህዝብን አጠቃላይ የብሔራዊ መግባባትን በሙሉ ልብ ተቀብሎ ለመስተናገድ ዝግጁ ያልሆነ እና የኃይል አማራጭ ሁሌም በስሌት የገባና ኢኮኖሚ አውዳሚ ነው ብለን ስለምናምን በአስቸኳይ ሌሎችም የዓለም ሀገራትን ተሳትፎበት የክልል የሀገራችን ህዝቦች በነቃ ተሳትፎበት ይሄ የሽግግር መንግስት ልክ በኢህአዴግ ስም የነበረው የክቡር ኃይለማርያም ደሳለኝ ራሱ ኢህአዴግ ገምግሞ የሰው ለውጥ ያስፈልጋል፣ የአመራር ለውጥ ማድረግ ያስፈልጋል ተብሎ አብይ እንደመጡት ሁሉ አሁንም የሽግግር መንግስት ማድረግ አስፈላጊ ነው፣ ማድረግም ለሀገሪቱ ህልውናና የሀገሪቱን የመፍረስ አደጋ ይታደጋል ከሚሉ ቡድኖችም ሆነ ግለሰቦች ውስጥ ያለውበት አስፈላጊ ነው ብዬ አምናለሁ። ሀገርን መታደግ ነው ብዬ አምናለሁ። ዞሮ ዞሮ ግን በመዋቅር ደረጃ ገምግመ ነው እና እየወከል ነው እንዳለ ግን መረጃ የለኝም።
አድማጮቻችን ግልጽ እንዲሆን የሚፈልጉት ነገር ያለ የሚመስለኝ ይሄ አካል የፖለቲካ ነው የትጥቅ አንጃ ነው ብለህ ታስባለህ ወይስ እንዴት ነው የተረዳው?
እኔ ዞሮ ዞሮ በእኔ አረዳድ መተማመን ላይ ተቀምጦ በትጥቅ የሽግግር መንግስትን እመሰርታለሁ ሲል ዜናም አልሰማውም፣ ያደርጋልን ብዬ አላምንም። ምክንያቱም ትጥቅ ትግል ለማድረግ መጀመሪያ አካባቢ መገኘት ይጠይቃል። አካባቢ ብቻ አይደለም፣ የህዝብ መሀል መገኘት ይጠይቃል። ስለዚህ ምናልባት እኔ የሚገባኝ ድረስ እስከሚገባኝ ድረስ እዛ ውጭ ሆነው የሽግግር መንግስት አማራጭ ነው ያሉት በህዝባችንም ስም መግለጫ የሰጡ ሰዎች እና ቡድኖች ከሰላማዊ ድርድር ጋር የሚደረግና ሰላማዊ ሂደትን የሚጠብቅ እንጂ የኃይልን አማራጭ ያደረገ ነው ብዬ አላምንም። ላድርገውም ቢል ያለበት ቀጠናና አሁን ያለንበት ቦታ ብዙ የተለያየ ስለሆነና ወደ ትግል ንግባ ካለ ብዙ አልካሚ ነው። ከዛኛው የሽግግር መንግስት ያስፈልጋል ብለው ወይም ደግሞ ይሄን አልቀበልም ከሚለው ኃይል የተለየ ስላልሆነ በግሌ ኃይል አማራጭ ነው ብዬ አላስብም። ግን ሁሉም የዓለም ሀገራት በዲሞክራሲ ስርዓት ወይም ደግሞ ያለምንም መስዋዕትነት የሽግግር መንግስት ተመስርቶ ንጹሐን ለአንድ የመንግስት ስልጣን መደላደል ሲሉ በብልጽግና በኩል ዋጋ መክፈል አለባቸዋል ብዬ አላምንም። በሌላ በኩል ለሀገሪቱ የበለጠ መረጋጋት መስዋዕትነት መክፈል ግድም ቢሆን ግን ደግሞ በሌላ በኩል ኃይልን አማራጭ ማድረግ ትክክል ነው ብዬ ስለማላምን ውጭም የሆኑ ሀገር ውስጥ ከኃይል አማራጭ ወጥተን የሽግግር መንግስት ተመስርቶ ጤነኛ ሀገር፣ ጠንካራ ሀገር፣ የማትፈርስ ሀገር መመስረት አለበት ከሚለው ሀሳብ ነው እና እኔ ውጭ ያሉ ሰዎች የሚመስለኝ በዲሞክራሲያዊ ጫና በዲሞክራሲያዊ መንገድ ተከትለን የሽግግር መንግስት ይመስረት ከሚሉ እንጂ ኃይልን ተጠቅመን እናስወግድ ከሚሉ ወገኖች አይደሉም። በእርግጥ በዚህ ላይ እንደተባለው የአድማጭ የህወሓትም ይሁን የኦነግ ኃይል ትግልን አምኖ የገባ ነው። ምናልባት ከዚህ ከተደራዳሪና የሽግግር መንግስት ያስፈልጋል ከሚሉ ኃይሎችም ውስጥ እነዚህ ድርጅቶች አሉበት። እነዚህ almost ወደ ኃይል መንግስትን በኃይል ማስወገድ አለብን በሚል እንቅስቃሴ ውስጥ እንደተገባ ቃለውም ዞሮ ዞሮ ከፊሎቹ በኃይል ትግል ውስጥ የገቡ ናቸው። ከፊሎቹ ደግሞ ከዚህ በፊት በአካባቢያችን የማይታወቁና ሌላ ቦታ ላይ ሆነው የሽግግር መንግስት ያስፈልጋል የሚሉ ስለሆነ እንደኛ እንደ ቅማንት የተወከለው ኃይልን አማራጭ ያደረገ ነው ብዬ አላምንም። በኃይልን መንግስትን ለማስወገድ ደግሞ እንቅስቃሴ ውስጥ ተገብቷል ብዬ ስለማላምን እና ሊጠቀሙ የፈለገው ማንን እንደሆነ ግልጽ ስላልሆንኩኝ ብዙ ነገር ለማለት እቸገራለሁ።
ጥሩ። ምናልባት ይህ አካል በትጥቅ ትግል ከሚታገሉት አካላት ጋር ነው እንግዲህ አሊያንስ የፈጠረውና ከትጥቅ ትግል እሳቤ ውጭ ነው ብሎ መናገር በእርግጥ አንደኛ እውቀቱ ያስፈልጋል፣ ሁለተኛ ደግሞ ድፍረትም ምናልባት ከምታውቀው ነገር ተነስተ በድፍረት መናገር ሊያስፈልግ ይችላል። ግን እሱ እውቅናው የለኝም የሚለውን ነገር መቀበል አስፈላጊ ነው ብዬ አምናለሁ። ከዛ ባሻገር ግን ይሄ አካል ለዚህ ህዝብ የሚሰጠው አዎንታዊና አሉታዊ ጥቅም ምንድነው ብለህ ታስባለህ? ከጥቅም አንጻር ምናልባት ህዝቡን እንዳይጎዳው ወይም ህዝቡን ይጠቅመዋል ከምትለው አንጻር እስኪ የተወሰነ ነገር በለን።
አይ ዞሮ ዞሮ እንደተባለው እንግዲህ የብልጽግናን አመጣጥና ታሪካዊ ዳራ ማስረዳት አልፈልግም። አሁንም በቅማንት ህዝብ ላይ የድርጅትና መንግስት ምን እየፈጠረ ነው የሚለውን ለህዝባችንም አጠቃላይ ሌሎች ህዝቦችም ግልጽ ነው። በጣም ህዝብን የሚንቅ የህዝብን ጥያቄ እንደ ተራ ማስተዳደር ጥያቄ የሚመለከት እና በህዝብ የተመረጠም በህዝብም የተመረጠ ስላልሆነ መሰለኝ ህዝብን መሰረት አድርጎ የሚንቀሳቀስም ኃይል አይደለም እና ይህን ኃይል ዞሮ ዞሮ እንደ ቅማንት ኮሚቴ እኔ ግሌን ስናገር በኃይል ማስወገድን አማራጭ አድርገን አናውቅም። ጥያቄያችንም ምናልባት ክልሉ ፋይሉን ዘግቼዋለሁ ብሎ ሲያስቸግረን ወደ ፌዴራል መንግስት እንሄዳለን እንጂ የፌዴራል መንግስትም እንኳን ፋይል ዘግቻለሁ ቢለን ይህን ስርዓት ሊቀይሩ የሚችሉ ቡድኖች ሊኖሩ ይችላሉ። በኃይልም በዲሞክራሲያዊ ግን እኛ ጊዜውንና ሰዓቱን ጠብቀን በዲሞክራሲያዊ መንገድ መንግስትን ማስወገድ አለብን ከሚሉ ወገኖች ነን። በዚህም ምክንያት ነው የቅዴፓ ዲሞክራሲያዊ ፓርቲ አንድ የፖለቲካ ማታገያ ስልት ተደርጎ በህዝብ የተወለደው፣ ጭቆና የወለደው ነው፣ ስርዓቱ የወለደው ነው። ጥያቄው በአግባቡ ባለመስተናገዱ የተወለደ ጥያቄ ነው እና አማራጫችን ዛሬም ቢሆን በዲሞክራሲ ስርዓት በድምጽ ይህን መንግስት መሻር ከሚሉት ወገኖች ነን።
ቅዴፓንም አሁን መንግስት እያየውና እያስተናገደው እያሳተፈው ያለበት መንገድ እጅጉን በጣም የተሳሳተና እንዲሁም በትግል ከገቡ ኃይሎች ጋር የግልጽ የሆነ አላያንስ አለው ብሎ ስለሚያምን በሀሳብ ስለሚፈራ ብቻ ከሌላ ኃይል ጋር ነው የሚያላትመው። እስከምናውቀው ድረስ ግን ይሄ ፓርቲ የራሳችን ፓርቲ ነው፣ የህዝብ ፓርቲ ነው። Even ወኪሉን ለመምረጥም እድል አልሰጠነውም። ዛሬ እስከምንነጋገረው ሰዓት ድረስ በቅማንት ቀጠና በተለይ በብዛት ህዝቡ የሚኖርባቸውን ቦታዎች ለአርማጭሆና ጭልጋ የፌዴራል ለህዝብ ተወካዮች ምክር ቤትም ለክልል ምክር ቤትም የመረጠ ህዝብ አይደለም። ዛሬ የሚተዳደረው ከአዲሱ ፓርላማ አይደለም፣ በአዲሱ በለውጥ ጊዜ ላይ ነን በሚለው መንግስት አይደለም። እና ይህን መንግስት የእኛ ህዝብ አልመረጠውም፣ እንዲመርጠውም እድል አልሰጠም። ሊመርጠው የሚችለውም ፓርቲው እንደሆነ በውል የተረዳ ይመስለኛል። ስለዚህ የምንፈልገውና እየሄድን ያለ ነው ከመስዋዕትነት ወጥተን ከጦርነት ወጥተን በሽግግር ማን ነው በዲሞክራሲ ስርዓት በምርጫ መንግስት ሀገር መምራት አለበት ብለን እናምናለን። ኮሚቴ በምርጫና በትክክለኛው መንገድ የመጣ መንግስት ጥያቄያችን በውል ይረዳል፣ ያስተናግዳል ብለን እናምናለን። ኃይልን ግን አማራጭ አድርገን ትግል ውስጥ ግን በይፋ አልገባንም። ከከላከል አኳያ ሊዘርፍ የሚመጣ ሊገል የሚመጣ በአማራ ክልል ቡድን መደበኛ መደበኛም በሆነ ኃይል ሊወረር ሲመጣ ግን እንደ ህዝብ የመከላከል ስራ ተሰርቷል። 2-3 ዓመታት እየሆነ ነው። ተወረናል። በመተማ ተወረናል። ጭልጋ ከተማ ተወረናል። በተመሳሳይ ለአርማጭሆ በዙሪያው ካሉ ቀበሌዎችም ቢሆን ወረራ ተጀምሮብናል። ይህን ግን የተወጣ ነው በመመከት ብቻ ነው እንጂ ሌላም በማጥቃት አይደለም። ልናጠቃም አንችልም፣ ፍላጎቱም የለንም፣ አላማችንም ስላልሆነ ወደ ማጥቃት ተሸጋግረን አናውቅም። ሊያጠቃ የሚል ኃይልም እየመሰረትንም አይደለም። ግን ሌላ አጠቃን የሚመጣን ኃይል ግን ባለንበት ሆነን የመከላከል የተፈጥሯዊ ግዴታችንም ነው መብታችንም ነው። በዚህ ውስጥ ነው ያለ ነው እና መንግስትን በኃይል ከሚያስወግዱ ቡድኖች ጋር እስካሁን በግልጽም የሆነ በምስጢር የጀመርነው ስምምነት የለም እስከማውቀው ድረስ እንደ ግለሰብ። ይሄንም አማራጭ ነው ብለን አናምንም። ዞሮ ዞሮ ግን አሁን ያለው ኃይል በጣም የህዝብን አጀንዳ ከማለማስማት የመነጨ እና ለህዝብ ዝቅ ያለ ክብር ስላለው ወደ ኃይል ሊያስገቡ የሚችሉ ብዙ ምልከታዎች አሉ። ማሳደድ ካለ ሌላው ያቅፋል። አንዱ ካሳደደህ ሌላው ቦታ ያቅፋል። ስለዚህ ሜዳውን ሰው ሲነሳን ጫካ እንገባለን። ይሄ ደግሞ በጣም ግልጽ ነው እና ሜዳውን መንግስት ነስቻለሁ ስላ የዲሞክራሲያዊ ሜዳውን በሰላም የመኖር ሜዳውን ካሳጣንና ወደ መፈላለጉ ከገባን ጫካ መግባታችን አይቀርም እና ጫካ ከተሰለፉ ሰዎች ጋር ስምምነት ቀጣይ አይፈጠርም ብለን ግን መደምደም አንችልም።
ጥሩ። እስኪ
ስለ ቀጣዩ ነገር
ከዚህ ጋር ምንድነው ሁለት ነገሮችን ብዬ ሌላ ጥያቄ ማንሳት ፈልጋለሁ። ልክ ነው፣ ይህ መንግስት በእኛ ቀጠና ወይም በቅማንት ቀጠና አልተመረጠም፣ አልተወዳደረም። ይሄን ልንስማማ እንችላለን። በሌላ በኩል ግን ህዝብ አልመረጠውም ብለን ግን መናገር አንችልም። ያው እንደተመረጠ አሁን በአዲስም ፓርላማ እንደመሰረተ የምናውቀው ጉዳይ ነው። እሱም በዚህ ይዘን ሌላው ጥያቄ ግን ምንድነው እንደው ከፓርቲ አንጻር የቅዴፓ ሰላማዊ ታጋይ ነው ካልን ሰሞኑን የፈጠረው ፓርቲ ከቅዴፓ ጋር ያለው ግንኙነት ምንድነው? ቅዴፓ ነው ወይስ ሌላ አካል ነው?
እንግዲህ ሚዲያውን ነው እኛም የሰማነው። ቅዴፓ የቅማንት ዲሞክራሲያዊ ፓርቲ ነው ስሙ። የስም ለውጥም እስካሁን አድርጌያለሁ ብሎ አልተገለጸም። በአሜሪካን ሀገርም የተገለጸው የቅማንት ዲሞክራሲያዊ ንቅናቄ ነው እንጂ ፓርቲ የሚል ስም አልሰማንም። ስለዚህ ይህ ፓርቲ ከቅዴፓ ያለፈ ነው ብለን መናገር እንችላለን። ምናልባት በዚህ ጉዳይ ላይ የፓርቲ አመራሮች የሚሉት እንዳለ ሆኖ ማለት ነው። ጥያቄው directly በእርግጥ የሚመለከተው የፓርቲ አመራሮች ነው። ግን እኛ ፓርቲው የምናውቀው የቅማንት ዲሞክራሲያዊ ፓርቲ ነው። እስካሁን በሀገሪቱ የፖለቲካ ፓርቲዎች ውስጥ እንደ አንድ ፓርቲ ተመዝግቦ በዲሞክራሲያዊ መንገድ በተወሰኑ ወረዳዎች በ8 I think ወይ 9 ወረዳዎች ተወዳድሯል። በጭልጋ፣ በቋራ፣ በጎንደር ዙሪያ፣ በጎንደር ከተማ እኒህም ተወዳድሮበታል። በቅማንት dominated በሆነ ቦታ ላይ ቅዴፓን የመረጠበት አለ። ዞሮ ዞሮ ግን በአብዛኛው ሲደመር አንድ ስላለ በዚህ ደረጃ በተወዳደረባቸው ቦታዎች አብላጫ ድምጽ በማምጣት የፌዴራል መንግስቱ የህዝብ ተወካዮችም ይሁን የክልል ምክር ቤት አንድ ወንበር አግኝቷል ማለት አንችልም። እስካሁን አላገኘም። ስለዚህ ዞሮ ዞሮ ህጋዊ ዲሞክራሲያዊ ፓርቲ ነው። የስም ለውጥም አላደረገም። የስም ለውጥ ባላደረገና በዲሞክራሲያዊ ከሚታገሉ ፓርቲዎች ውስጥ ተርታ እስካለ ድረስ ይሄ ፓርቲ በትግል ወይም ደግሞ የሽግግር መንግስት ይመስረት ብሎ አውጇል ማለት አንችልም። ምንም ያሳየን ነገር የለም። ዞሮ ዞሮ ግን መወሰድ ያለበት ይሄንን በጣም የሚመለከተው የፓርቲ አመራሮች ቢሆኑ እፈልጋለሁ።
ጥሩ፣ እንግዲህ ምናልባት ረዘም ያለ ሰዓት ቆይተናል። በሚቀጥለውም እንዲሁ አንዳንድ ሀገራዊ የሚሆን እንዲሁ አካባቢያዊ ጉዳዮችን እያነሳን እንነጋገራለን። ዛሬም በእርግጥ ሰፋ ያሉ ነገሮችን አንስተናል። ሌላው ምናልባት የኮሚቴ አባል ቢሆንም ቅድም ስገባ እንዳስተዋወቁት እንግዳችን እንደ ግል ነው ያለውን ነገር ነባራዊ ሀቅንና ተኮሚቴ አንጻርም ምን መሆን አለበት የሚለውን የራሱን አስተያየት እንደሰጠ ብቻ ነው አድርገን መውሰድ ያለብን እንጂ ከዛ ውጭ ይሄ የኮሚቴ አቋም እንዳልሆነ በግልጽ መታወቅ አለበት የሚለውን ማሳሰብ እንፈልጋለን። በተረፈ ሰፋ ያለ ቆይታ ያደረገልን ማለት ሰፋ ያለ ውይይት አድርገናልና ለዚህም እንግዳችን ከልብ እናመሰግናለን። ውድ አድማጮቻችንም በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ቆዩ እያልን እንሰናበታለን። አድማጮቻችን ስለነበረ ቆይታ ከልብ እናመሰግናለን። እግዚአብሔር ይስጥልን።